ክቡርነቱ ለፊልድ ማርሻል ብርሃኑ ጁላ እና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
እናመሰግናለን።
ወገኖች፣ እንግዲህ ፓርላማ የሚባለው ውስጥ የተሰባሰበው ከአብይ አህመድ ጀምሮ ሁሉም እዛ ለምታዩት የዚህ አይነት ሞዴሎች ናቸው። እንደዚህ ናቸው የሀገር መሪዎች ተብለው ኢትዮጵያ ሀገራችንን የዕቃ ዕቃ መጫወቻ ያደረጓት። ወንዞቹን ጠልፈው ባህር እንዲያደርጉ የሚመኝ ዶክትሬት ዲግሪ ያለው ሰው አንጀቴን ያረረው እናትዬ። ተጠያቂው እሱ አይደለም። የለበሰው ሱፍና የለበሰው ልብስ በጠቅላላ ከነ ከረባቱ ተጠያቂ ነው። የማይገባቸው ቦታዎች እሱ ብቻ አይደለም፣ ሁሉም እዚህ ጉባኤ ላይ የሚታዩት። ብርሃኑ ጁላም ከ50 አለቃ ፊልድ ማርሻል ተብሏል። የዚህ ሁሉ መንስኤ መንግስቱ ኃይለማርያም አገር ጥሎ ሲጠፋ ያው ሰራዊቱ ተበታተነ። ያ የሀገር አለኝታ መንግስቱ ኃይለማርያም እንግዲህ እስከ ቅርብ ጊዜ ድረስ ሚስጥሩን አናቅም ነበር። እድሜ ለይታገሱ ጌትነት መጽሐፉ ላይ አጋልጦታል። እንግዲህ መጽሐፉ ዝም ብሎ አይደለም፣ በ tape recorder የተቀዳ ነው። መጀመሪያ ወደ ጽሁፍ ከመሄዱ በፊት አሳውቄ ነው የወጣሁት አለ። የጠፋኸው ያሳዝናል በጣም። እንደዚህ አይነት ነገር ነው እንግዲህ ሀገር የማይረቡ ሰዎች መዳፍ ላይ ወድቃ እንግዲህ ምን እንደሚፈጠር አናውቅም። እንግዲህ ወደፊት እኛ እስከ ዛሬ ድረስ ሚስጥሩን አናውቅም ነበር። የሰማችሁት ቃል እንግዲህ ምን ያህል እንደው የሕፃን ልጅ እንኳን እንዲህ ብሎ አይጠይቅም እኮ። ነፍስ ያወቀ ሕፃን ልጅ የሚጠየቀውን ያውቃል። ይሄ ከባድ ጅራት ነው። ከባድ የሆነ ደግሞ መሀይምነት ነው። የሚገርም ነው። ይስቅበታል። ያው ሁለቱም the same shit ናቸው። መሪ ተብሎ የሚጠራው የኦህዴድ መሪው እሱም እንደዛው የተናገራቸው ብዙ ጊዜ የተቀዱ ነገሮችን አዳምጠናል። ቁም ነገር የሚባል ነገር የለም። ሀገር እናት ዓለም፣ ሀገር ኢትዮጵያ እናት ዓለም ያን የምንወዳት ሀገራችን እንደዚህ ስቃይ ውስጥ በመግባቷ በጣም አዝናለሁ። በእነዚህ እየተመራች ነው ህዝብ እየተሰቃየ እየተገደለ መከራውን የሚያየው። አስቀያሚ ዘመን።